ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ ዛሬ እንግዲህ አዲስ በሆነ ሀሳብ ደግሞ መጥተንላችኋል። በያላችሁበት ሰላማችሁ ይብዛ። እስከ ቪዲዮ መጨረሻ ድረስ እንድትከታተሉ እንጋብዛለን። የቻናሉ ቤተሰብ የሆናችሁ like በማድረግ ቪዲዮን እንድትጀምሩ እንደተለመደው በትህትና እጠይቃለሁ። የቻናሉ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ሁሌም በትንሽ ገንዘብ ተጀምረው በርከት ያለ ትርፍ የሚያስገኙ የቢዝነስ ሀሳቦች የሚቀርቡበትን ይህን ቻናል notification በየቀኑ ቪዲዮ እየደረሳችሁ ብዙ እንደምታተርፉበት እርግጠኛ ሆኜ ነግራችኋለሁ ማለት ነው። ዛሬ እንግዲህ ስለ ሰርግ ዝም ብዬ አላመጣውም። ይህን የሰርግ ቪዲዮ ይዤላችሁ የመጣሁት ምንድን ነው? በእርግጥ በእኛ ድርጅት ከኛ ጋር በሚሰሩ ድርጅቶች የተሰራ የቪዲዮ ክሊፕ ነው። ይሄም ማለት ምንድን ነው? ከ50 ሺህ እስከ 100 ሺህ ብር ድረስ ያላችሁ ሰዎች፣ ከ50 ሺህ እስከ 100 ሺህ ብር ድረስ ያላችሁ ሰዎች ምን ልስራ ብላችሁ የምታስቡ የሰርግ እቃዎችን ማከራየት እንደምትችሉና ምን ያክል ትርፍ ታገኛላችሁ የሚለውን ዝርዝር መረጃ ይዤላችሁ መጥቻለሁ ማለት ነው። እንዲሁም ደግሞ ከዚህ በተጨማሪ ስራውን የት የት ነው መጀመር ያለብን፣ ምን አይነት ቦታ ላይ ገበያ አለ፣ ነገሮችንስ እንዴት አድርገን ነው የምንሰራቸው የሚለውን አሰራሩንም እንዲሁ ይዤላችሁ እመጣለሁ ማለት ነው። እንግዲህ የሰርግ ብዙ ሰው ሰርግና ሞት አንድ ነው ይላል። ስለዚህ ለሰርግ ብዙ ሰው ወጪ ለማውጣት ብዙ አይጨነቅም። ስለዚህ ማንኛውም ሰርግ ያለበት ሰው የተጠየቀውን ገንዘብ ከመክፈል ወደ ኋላ አይልም ማለት ነው። ለዚህም ይመስላል ብዙዎቹ ለሰርግ የሚያወጡት ገንዘብ አሁን አሁን ከቀን ወደ ቀን ቁጥሩ እየጨመረ እና ብዙ ሰዎችንም ለሰርግ እንዴት ይህን ያህል ገንዘብ ይወጣል ብሎ እያስደመመ የመጣው። ለዚህ ነው የሰርግ እቃዎችን ማከራየት ወይም ደግሞ ሰርግን የተመለከቱ ቢዝነሶችን መስራት አዋጭ ነው ብዬ ዛሬ የመጣሁት ማለት ነው። የመጀመሪያው ምንድነው? የሰርግ የጥሪ ካርድ ማዘጋጀት ነው። የሰርግ የጥሪ ካርድ ማዘጋጀት ውድ ነው። አንዷ ካርድ እስከ 20 ብር ድረስ ነው የምትዘጋጀው የጥሪ ካርዷ ማለት ነው። ነገር ግን የጥሪ ካርድ ለማዘጋጀት የሚያስፈልጋችሁ፣ ይህን ቢዝነስ ለመስራት የሚያስፈልጋችሁ እናንተ ምንድነው? አንድ ፕሪንተር እና application ብቻ ነው የሚያስፈልጋችሁ። እንዲሁም ደግሞ አንድ ኮምፒውተር ነው። ከዛ ቢሮ አድራሻ ይኖራችኋል ማለት ነው። ይህንን ለማድረግ ደግሞ የሚያስፈልገው ገንዘብ ከ50 ሺህ አይበልጥም ማለት ነው። ከ50 ሺህ በታች ነው። አጠቃላይ የቤት ኪራይን ጨምሮ የእቃዎችን ኮምፒውተሮችን እና ፕሪንተሩንም ጨምሮ ከ50 ሺህ ብር በታች በሆነ የሚጀመር ስራ ነው። እንዲሁም ደግሞ ሌሎች business ካርዶችንም ምናምን በዛው እግረ መንገዳችሁን ትሰራላችሁ። የተለያዩ ነገሮችንም print ማድረግ ትችላላችሁ። ጽሁፎችን መጻፍ ትችላላችሁ። ውሎችን ምናምን ለዛም ለዛም አጠቃላይ መስራት ትችላላችሁ ማለት ነው። ስለዚህ የሰርግ የጥሪ ካርድ ማዘጋጀት እንግዲህ በአንድ ወረቀት ከስድስት በላይ business ካርዶችን ልትሰሩ ትችላላችሁ። በ20 ብታባዙት አንዷን ወረቀት በ600 ብር ትሸጧታላችሁ ማለት ነው። ስለዚህ አንዷን ወረቀት 600 ብር መሸጥ ማለት እናንተ የምታወጡበት ወጪ በእርግጠኝነት ከ15 ብር አይበልጥም። ለዚህ ነው የሰርግ ስራ በጣም አዋጭ ነው የሚባለው ማለት ነው። ሁለተኛው የሰርግ ስራ ቬሎ ማከራየት ነው። ቬሎ ማከራየት እና ከዚሁ ጋር ተያይዞ ደግሞ ሌሎች እቃዎችንም የሰርግ እቃዎችን ወንበሮችን ሊሆን ይችላል፣ የድግስ እቃዎችን ሊሆን ይችላል፣ የብፌ ማቅረቢያ እቃዎችን ሊሆን ይችላል፣ መዋቢያ ጌጣጌጦችን ሊሆን ይችላል እና የወንድ ሱፍ ልብሶችን እና የሚዜ ልብሶችን በአጠቃላይ የማከራየት ስራ በጣም አዋጭ ነው። እናንተ የሚያስፈልጋችሁ እቃውን አንዴ መግዛት ነው። ከዛ በኋላ እቃውን በጽዳት በጥራት ታስቀምጣላችሁ። ተጨማሪ የሚጠይቃችሁ ምንም አይነት ወጪ የለውም። ያለውን አንዴ በዛች ገንዘብ የገዛችሁትን እቃ በየጊዜው እያከራያችሁ ቢዝነሱን መስራት ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ እያከራዩ መብላት ማለት ነው። እያከራያችሁ ብቻ መብላት፣ እከስራለሁ ተብሎ ራሱ የሚታሰብ ነገር የለም። ምክንያቱም እቃው ቁጭ ይላል፣ በየትኛውም ሰዓት ማከራየት ትችላላችሁ ማለት ነው። ሌላው የቪዲዮ ቀረጻ ስራ ነው። የሰርግ ቪዲዮዎችን መስራት። ይሄን ለመስራት የሚያስፈልጋችሁ ካሜራ ነው። ካሜራና አንድ የቪዲዮ ባለሙያ ወይም የካሜራ ባለሙያ እንዲሁም የ editing ባለሙያ መቅጠር ይኖርባችኋል። ወይም ደግሞ ራሳችሁ ሙያውን መማር ትችላላችሁ ማለት ነው። የ editing ባለሙያ መሆን ትችላላችሁ ማለት ነው። ለመማር ከ3 ወር እስከ 6 ወር ነው ስልጠና የሚያስፈልገው። በሀገር ውስጥ በየትኛውም ቦታ ስልጠናው ይሰጣል። ስለዚህ የቪዲዮና የኦዲዮ እንዲሁም የፎቶ ባለሙያ ሆናችሁም ቢዝነሱን መስራት ትችላላችሁ ማለት ነው። ይህንን ለመስራት የሚያስፈልገው ገንዘብ እስከ 100,000 ብር ድረስ ነው ማለት ነው። በዚህ ስራ ደግሞ የሚገኘው ትርፍ በጣም ብዙ ነው። ለአንድ ሰርግ ቀረጻ ስትወጡ በእርግጠኝነት ከ40 ሺህ ብር በላይ ነው የምትጠይቁት ማለት ነው። ሌላው ተጨማሪ ደግሞ ከዚህ በተጨማሪ የሚሰራው በዚህ በሰርግ ላይ የሚሰራው ቢዝነስ እቃዎችን ማከራየት ብያችኋለሁ፣ ቬሎዎችን ማከራየት ብያችኋለሁ፣ ቪዲዮዎችን መስራት የመሳሰሉ ነገሮች አሉ። Decor መስራት እንዲሁም ደግሞ የ decor ስራ አንድ የቢሮ ከፍታችሁ የ decor ስራ እንሰራለን ማለት ብቻ ነው የሚጠበቅባችሁ። ይህንን ስራ ለመስራት ደግሞ የት የት ነው ገበያውን የምታገኙት የሚለውን ጠቁማችኋል። አጠቃላይ የሰርግ ስራዎችን ማለት ነው። ከዚህ በፊት የሰርግ ስራ የሚሰሩ ሰዎች ጋር connection መፍጠር አለባችሁ። ቪዲዮዎች የሚሰሩ፣ decor ኦች የሚሰሩ እንዲሁም የተለያዩ ነገር የሚሰሩ ሰዎች ጋር ተጠግታችሁ ስለ ስራው የስራውን connection ማግኘት ትችላላችሁ ማለት ነው። ሌሎች ከሆቴሎች ጋር፣ ከተለያዩ ሆቴሎች ለሰርግ አዳራሽ ከሚያከራዩ ሆቴሎች ጋር በመገናኘት የሰርግ ስራዎች ሲመጡ ወደ እናንተ እንዲልኳቸው ማድረግ ትችላላችሁ ማለት ነው። በዚህ መንገድ ስራዎችን ማግኘት ትችላላችሁ። በእርግጠኝነት ግን በአጭር ጊዜ ውስጥ ሚሊዮነር ልትሆኑበት የምትችሉት ስራ የሰርግ ነክ ስራ ነው ማለት ነው። ይህንን ስራ እንድትሰሩ ለዛሬ ይዤላችሁ መጥቻለሁ። በሚቀጥለው በሌላ ቪዲዮ እስከምንመጣ ድረስ በያላችሁበት ሰላማችሁ ይብዛ። Subscribe፣ share እና like ማድረግ።